የዘገሊላ ዕለት ነይ ነይ በልዩ፣ የዘገሊላ ዕለት ያስተርእዮ ማርያም፣ ያስተርእዮ ማርያም።
ሰላም እንደምን አላችሁ ውድ የአፍሮ ቤተሰቦች፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በሰሎሜ ድራማ ላይ የምታውቁን እንግዲህ ዛሬ ደግሞ ጥምቀትን ከእናንተ ጋር ለማሳለፍ መጥተናል። መጀመሪያ ስማችንን በማስተዋወቅ እንጀምራለን።
ስሜ አዝመራ ንገረው ይባላል። በ character ስሜ የሜሪ ገጸ ባህሪ ወክዬ የምጫወተው እና ሰሎሜ ድራማ ላይ ሜሪ ወክዬ እጫወታለሁ።
ስሜ አብርሃም አማረ ይባላል። በ character ስሜ ደግሞ
አብርሽ።
ሰላም፣ ስሜ ማሌት ደረጀ ይባላል። ስሜ የ character ስሜ ደግሞ ራሄል ነው ወይም ደግሞ ሪች ነው።
ስሜ የለውም።
የእሷ ጓደኛ።
መሳይ።
መሳይ ጓደኛ
በነገራችን ላይ ማለት ነው
ባታወራ ባታወራ።
እሺ።
ሰሎሜ።
ሰላም።
በጣም ነው እንደምታፍሪው።
እሺ፣ መቅደላዊት ተስፋ ይባላለሁ። በ character ስሜ ደግሞ ሰሎሜ።
የምንጠራት ደግሞ ሰሎሜ።
ማኪ።
ግን አባባሉ ማለት ነው ወደፊት መሆን የምፈልገው
ሰሎሜ።
ስታድጋ ደግሞ ቅድም እየነገረችን ነበር።
እሺ፣ ስሜ ኢየሩሳሌም በፍቃዱ ይባላል። በ character ስሜ ሳምራዊት ወይ ሳምሪ።
እሺ፣ በ character ስሜ በሳሚ የምታውቁኝ፣ ትክክለኛ ስሜ አማኑኤል ታዬ ይባላለሁ። ያው character ሳሚ ነኝ። ታውቁኛላችሁ። በጣም ያስለቅሳል።
በርቱልኝ።
በቲክቶክ ስሜ ያለ አይ ግን እውነት የሚደርስ አልመሰለኝም። እናት በጣም ራቀ ረዘመብኝ። እና ስሜ ባርኮት አየነ ይባላል። የ character ስሜ ማርታ ነው። ማርታ ነኝ እኔም። እውነት ማርታ እውነተኛ ስሜ ቢሆኑላት በጣም ደስተኛ መሆን ሰው ነኝ። አመሰግናለሁ።
እና እንግዲህ እስቲ ጥምቀት እንደመሆኑ መጠን አንዳንድ በጥምቀት ወይ በበዓል ቀን ምን የገጠማችሁ ገጠመኝ ምናምን ብታጫውቱ።
በጣም
እሺ፣ ገጠመኝ ካነሳችሁት አይቀር ጥምቀት ላይ የማረሳው አጋጣሚ ሁን እንደሚባል አላውቅም፣ ግን ጥምቀት ላይ እንዲህ ክብ ሰርተን እየዘመርን ከኋላዬ እንደዚህ ስመታ ነው ማስታውሰውና ዞር ስል ትሬን ልብሴ እንዳለ አጨማልቆታልና እሱን አጋጣሚ በጣም መቼ የማረሳው ምክንያት ፈርብላ ስጠላ እና በጣም ተራድጄ ነበረ። ልብሴ ተበላሽቶ ያው ነጭ ልብስ ስለለበስኩኝ እና አልረሳውም።
አብርሽ አለክ ገጠመኝ በበዓል ጊዜ?
ጥምቀት ሲደርስ ነው።
ጥምቀት ምንም አይነት በዓል ላይ።
እንትን ጥምቀት ሲደርስ እኔ ትዝ የሚለኝ ምን እንደሆነ ታውቃላችሁ? ፕሪም ለማውረድ ምናምን ነገር ሰው ግቢ ውስጥ እንገባ ነበርና ከዛ በኋላ የሆነ ብቻ የሆነ እንደ አጋጣሚ ሲሆን እሱ ያ ማለት ያ ሳምንት
ደስ ይላል። የጥምቀት ወሩ ራሱ ሲደርስ እኮ በጣም ደስ ይላል። ሴቶች ቀሚስ ለማሰራት ምናምን።
አንቺ ነው መሰለኝ ያጋጣሚ።
አይ እውነት እንደዛ ደስ ይላል ብቻ።
እና በቃ መዘመሩ ምናምን የውጭ በዓል ስለሆነ ምናምን ነገር የሆነ ደስ የሚል ድባብ አለው።
ሌሎች በዓል ላይ ያው እኛ ሴቶች ስንባል እኮ በዓል የለንም ነው የሚባለው። በብዛት ስራ ላይ ነው የምናሳልፈው እና ለእኔ ትልቁ በዓል በጣም የምወደው በዓል ጥምቀት ነው። ምክንያቱም እያገለገልኩ ነው የማሳልፈው። ስለዚህ በፖሊስ ተከብቤ ስለሆነ የምንቀሳቀሰው ብዙም ችግሮች አያጋጥሙኝም፣ ግን በጣም ደስ ይላል። በፖሊስ ታጅቤ ነው ያልኩት።
እየተጫወታችሁ መሬሽን ባታቆሚ እንደ ሀሳብ።
ስለዚህ በጣም ደስ የሚል ጊዜ ነው የማሳልፈው። ሙሉ ለሙሉ በመዘመር ነው።
ብታስይዝልኝ ባርኮ።
ቢይዝ።
ከዛ ውጪ በቃ በጣም አድካሚ ነው። እኔ በዓል ድካም ብቻ ነው ትዝ የሚለኝ፣ ሌላ ምንም ነገር የለውም። ስራ ብቻ ነው ስራ፣ ነጋ ስራ፣ መሸ ስራ። ስለዚህ ጥምቀት ብቻ ነው ለእኔ ቆንጆ በዓል።
ስለዚህ ጥምቀት ብሶት ነው ልትይ ትችያለሽ።
የደስታ የመገለጫ ነው።
Okay አዎ።
እህቴ ሰሎሜ።
እኔም ከማሂ ጋር the same ነው። በቃ ሌላው በዓል እንዳለ ሳስብ የሚታወሰኝ ስራ ነው። ሌላ ማለት በፊት ነው በቃ ባሳልፈው እንደዚህ ሄጄ ፀጉር ቤት ምናምን በጥበብ ምናምን አይነት በዓል አሳልፌ አላውቅም። ማለት አሳልፋለሁ ከጥምቀት ውጪ ያ ጥምቀትን ነው ማለት በስነ ስርዓት ወጥቼ ምናምን ማሳልፈው እና ገጠመኝ የለኝም።
ከጥምቀት ውጪ።
ያው ተመሳሳይ ነው። እኔም ማለት ስራ ነው፣ በዓሉ እንዳለ ስራ ነው። በቃ በተለይ ፋሲካ በጣም ይሰራል እና ጥምቀት ደግሞ ለየት የሚያደርገው የምር ነው ፋሲካ ሲሆን
ምን እንዳሰብኩኝ ታውቃለህ? ቤተሰቦች ያሰራተኛ
አስባችሁታል?
እኔ በነገራችን ላይ ማለት አንድ ሁለቱም ካሜራ እንደኝ እፈልጋለሁ። ከዚህ ቀረጻ በፊት ማኪ ምግብ ሰርታ ነበር ነው ማለት ስሜክስ
እንዴት አድርጎ እንደበላ።
ያ ሞት ነው።
ያ እኮ ስለማያውቅ
ማርያምን።
አዴ እኔ እንጃ።
እና ምን እያወራሁ ነበር?
በስራ ነው።
በስራ ነው። ጥምቀትን like የውጭ በዓል ምናምን ስለሆነ ያው በማገልገል ነው የምናሳልፈው። በቃ እግዚአብሔር ይመስገን።
ያው እኔ እንኳን እንዴት ነው የበዓል የተለየ አጋጣሚ የለኝም፣ ግን specially ጥምቀትን የምወድበት ምክንያት እንትን ነበር። ያው እንደነ ማህሌት አገልጋይ ነበርኩኝ እና ጥምቀት ለማገልገል መጀመሪያ አካባቢ ላይ የመዝሙር ጥናቶች ምናምን ምናምን ነበሩና እነዛን እንትኖች እወዳቸው ነበር። በጣም ደስ ይለኛል። በጉጉት ነበር የምንጠብቀው። ጥምቀት እኔ የምወደው የነበረው ማገለግል ሰዓት ላይ ነበረ። አሁንም እወደዋለሁ፣ ግን እንደዛ ጊዜ አይሆንልኝም። በተረፈ የተለየ አጋጣሚ የለኝም ጥምቀት።
እሺ፣ እኔ ትላለህ ባላወራ እኔ ብዙ የበዓል ትዝታዎች የሉኝም እውነት ለመናገር። እንደዚህ በዓል በጣም ተካብዶ የሚከበርበት ቤተሰብ ውስጥም አይደለም ያደግኩት። ለበዓል ያን ያህል ትልቅ meaning ያለበት ቤት አይደለም ያደግኩት እውነት ለመናገር። ግን ይከበራል፣ በቃ እንበላለን፣ እንጠጣለን። እንደውም ከዛ ይልቅ እኔ አያቶቼ ሙስሊሞች ናቸው፣ የእስልምና እምነት ተከታዮች ናቸው እና more እስልምና ላይ ደግሞ በጣም በዓል ይከበራል፣ ኢድ ምናምን ማለት ነው። እና አያቴ ጋር ሆኜ like እዛ ቦታ ላይ የማሳልፈው እንትን ነው more ለኔ meaning ያለው፣ more family ስለሚሰበሰብ ምናምን more እነዛን በዓሎች በጣም ወዳቸዋለሁ። እና ያው ጥምቀት አላከብርም እና ብዙም እንትኑ የለኝም፣ relate አላደርግም። እንደዚህ ኦርቶዶክስ ጓደኞች ስላልነበሩኝ ድሮ ወጥቼ ማክበር ምናምን እንትኑ አልነበረኝም። ብቻ ደስ ብሎኛል ስለነገራችሁ የሲያስ እና ከእናንተ ጋር እንዲህ በማክበሬ ደግሞ በጣም እድለኛ ነኝ።
የመጀመሪያው ጥያቄ እንደ crew ያሳለፋችሁት አስቂኝም አሳዛኝም moment ባርኮት።
እኔ እውነት አሁን ስጠይቂኝ ማለት ነው ቀድሜ ያመጣልኝ አሳዛኞቹ moment ኦች ናቸው። እውነት አስቂኝ ስልሽ ሁሌም ስንገናኝ like እኔ በጣም ደስተኛ ነኝ። በጣም fun እናደርጋለን። በጣም ነው የምንጫወተው፣ እንስቃለን ምናምን የሆነ ደስ ይላል። ግን አሳዛኝም ሳይሆን እኔ በጣም የከበዱኝ ጊዜያት እንደ crew ማለት ነው። እኔ በጣም ምግብ ረሃብ አልችልም። ኢየሱስ እግዚአብሔር ጓደኞች ያውቃሉ ማለት
ረሃብ ራሱ
በጣም ነው የሚከብደኝ ማለት ነው። እኔ ምሳ ሰዓት አለፍኩ ማለት አልችልም። እና ይሄ crew ያስተማረኝም እግዚአብሔር በቃ በዚህ crew የፈተነኝም በምግብ ነው። በቃ ቀረጻ ሲሆን like ረጅም ሰዓት ነው የምንቀረጸው። ምሳ አታስቢው 12 ሰዓት ምናምን የምንበላበት።
እኔ የሚገርም ከባርኮት ባህሪ ማለት ነው ማለት አሁንም በላች ከ15 ደቂቃ በኋላ ይርባታል።
በየደቂቃው ነው የሚርባት።
ይታይልን በጣም አስቸግሮ
እና ማለት ነው በጣም challenge የነበረው ለኔ እሱ time ነው። በቃ ምግብ የምናጣበት ስራ ስለነበር አዎ በጣም ነው የሚደክመው። ከዛ በኋላ ቀረጻ ነው ደግሞ አስቡት፣ መቆም ይኖረዋል ምናምን ምናምን፣ በዛ ላይ ደግሞ መቀመጥም አለው። ከዛ በዛ ላይ ደግሞ አስቡት ሳትበሉ ማለት ነው። በጣም ከባድ ነበረ። እንደ crew ለኔ ከባድ moment እሱ ነበር። ብዙ moment አለ ግን አሁን የመጣልኝ ይሄ ነው። ከመጣልኝ እቀጥላለሁ።
አስቂኝ ነው በቃ።
አስቂኝ ሲመጣልኝ
አስቂኝ
በኋላ እነግራቸዋለሁ።
እኔ እዚህ crew ውስጥ ያው ስንገናኝ በጣም ያው ጨዋታ ነው ምናምን ደስታው ይበዛል፣ ብዙ ነገሩ ደስታው ይበዛል። ግን የቀረጻ ሰዓት የስራ ሰዓት ላይ በጣም ብዙ ውጥረቶች ይኖራሉ። የሰዓት አለመብቃቃት ይኖረናል። አዳር የምንሰራባቸው ሰዓቶች ይኖራሉ እና በጣም ይሄ እንትን የሚለኝ ይሄ ድካሙ በጣም በቃ ውስጥ የሚገባ ድካም ነው። ማለት የሆነ 11 ሰዓት ላይ ጀምረን 24 ሰዓት ሰርተን 11 ሰዓት ምናምን የተኛንበት ጊዜ አለና እነሱም ድካሞች ሊያውም ቅድም እንዳለችው ምግብ ሳንበላ ምናምን በዛ ስቃይ ሙሉ 24 ሰዓት የምንሰራበት እንትን በጣም ፈታኝ ነበር፣ በጣም ማለት ነው። ብቻ ግን ያው ጓደኝነታችን ሁላችንም መረዳዳታችን ምናምን መተሳሰባችን ምናምን እንድናሳልፈው አድርጎናል እንጂ በጣም ከባድ የምላቸው ነገሮች እነሱ ናቸው። ቀረጻ ወቅት ላይ በጣም እንፈተናለን። በተረፈ በጣም ደስተኛ ነው የምሆነው ከዚህ crew ጋር።
ወይም እንጃ አብዛኛው አዝናኝ ይበዛዋል የኛ crew፣ አሳዛኝም አለው። ግን አሁን እንደዚህ እንዲህ እንዲህ ብዬ ማውራት አልችልም። ግን ደግሞ በቃ ይሄ ይሆናል family ነን እና በጣም በቃ ውጪ እንኳን ተከፍተህበት የመጣኸውን ነገር እዚህ ስንመጣ የለም፣ በቃ ሳቅ ብቻ ነው። Even ቁም ነገር እናውራ ብለን ተገናኝተን ሳቅ ብቻ ነው። እና ምን ልላችሁ ነው፣ ቁም ነገረኛ ሁኑ።
ከአንቺ በጣም ከሳምንት
ብዙ የምንማረው ነገር አለ እና በቃ ከአሳዛኝ ይልቅ አዝናኝ ነገር ይበዛዋል ለኔ።
አሳዛኝ ነገር አልገጠመሽም ነው?
No፣ አልገጠመኝም ምናምን ሳይሆን እኮ like አሁን ላይ ምንም ትዝ አላለኝም ነው። ምንም የማስታውሰው ነገር የለም።
ያሳዘነሽ?
ያሳዘነኝ ነገር።
Okay።
እየበላችሁ እሺ። ድንገት እኛ ስለቀረብን።
እሺ።
ስንት ሶስት ነው ያነሳሁት። ቆይ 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 ቆይ።
ማኪ።
እህታችን ሰሎሜ እንግዲህ ለኔ አሳዛኝ comment
የቲክቶክ ሰው እሱንም ብትነግሪኝ አሳዛኝ comment።
በጣም ያዘንሽበት comment አለ። እሺ ቀጥይ።
አዝሜ ብቀጅልን ብንጠጣ።
ምን ትዝ እንዳለኝ ታውቃላችሁ? ይቅርታ ግን
ምን?
አረገች አልሰማሽም? የአራዳ ቋንቋ እናገራለሁ ብለሽ ጀይ
ጠፋሽ ነው ማለት እኮ ነው።
የአራዳ ቋንቋ ባትናገሪ
ደስ አደረግ ነው። ከዛ በኋላ ተናግራታል።
እሺ ማዛ ይቀጥል።
እሺ፣ አሳዛኝ ክስተት ትዝ ይላችኋል መቼም፣ እንደ አርብ ቀርጸን መሰለኝ አርብ ቀርጸን ቅዳሜ ቀርጸን ነው እሁድ ጠዋት ካሜራ የሚመለስበት ቀን።
Okay።
የዛን ቀን ቀረጻ እስከ ሌሊት 6 ሰዓት ነበር class የቀረጽ ነው ማለት ነው። ከዛ እነ ማሂ ጋር ሄደን እዛ ነበር ያደረውና ከማሂ ጋር ማሂ ትዝ ይልሻል እስከ 10 ሰዓት scene እያወጣ ከዛ ተኝቼ 11 ሰዓት አማን መጥቶ ሲቀሰቅሰኝ በጣም በቃ ለኔ እንደዛ
ተሰበር።
አጋጥሞኝ አያውቅም። በቃ እና አስቂኝ እኔ ከዚህ crew ጋር ማሳልፈው እያንዳንዱ ነገር አስቂኝ ነው። እያንዳንዱ ስላችሁ እያንዳንዱ አስቂኝ ነው። በጣም ነው የሚያስቀው። እሺ ማይ ቀጥይ።
እሺ፣ አሳዛኝ ድካም ብቻ ነው። በቃ ድካሙ ብቻ ነው አሳዛኝ እዚህ crew ውስጥ። ከዛ ውጪ የጥፊው scene በጣም ከባድ ነበር። በጌታ
በጣም በኢየሱስ ስም።
አንዴ ባወራው ማለት ነው። ባወራው እግዚአብሔርን ባወራው ማለት እኔ እንዴት ነው መሰለሽ ማውራት የምፈልገው እውነት acting አይከብድም፣ ምንም ነገር አይከብድም። ግን በጥፊ መመታት፣ ከዛ ደግሞ መመታት አይደለም ሶስቴ እኮ ነው የተመታሁት። ሶስቴ ምን ተፈጠረ? የመጀመሪያው ስትመታኝ ሳተችኝ። ሳተች ይኸውላችሁ ስታኝ እዚህ ጋር አንገቴ ስር መታችኝ። እሺ አልኩኝ በቃ። ከዛ አልቅሼ ምናምን
አልሽ እንደውም ብለሽ።
ለዛ ነው የተቆረጠው እኮ ባይዜ ጥሩ ሆኖ እንደዚህ እንትን አልኩኝ። ጮኩን ብቻ የሆነ ነገር አልኩኝ።
ምችኝ አለች እንጂ።
ምችኝ።
Part እኮ በትክክል አለችው አለችና ልትመታ ነው።
አዲ መመታቱ አላሳሰበውም።
እኔ ደግሞ እዚህ እንደዚህ ነው ዝቅ ብዬ ማለት ነው ዝቅ ብዬ አይደል በቃ።
ያልገባኝ እኔ የሆነ ሰዓት ላይ እኮ እኔ ካየሽ ወጥቼ ነበር የመጣሁት እና እኔ ተመችቶሽ መሰለኝ ሶስት አራት ሲደገም አንቺ ደስተኛ ነሽ።
አይደለም እኮ እራሷ እኮ ነው ያበላሸችው እኮ።
ገብቶኛል። የመጀመሪያው
Dialogue ጓን አለችው ይኸውልህ፣ በትክክል በትክክል ነው የምመቻት ምናምን አንድ እንትን ይባል ምናምን ተብሎ ተስማምተናል። ከዛ ለካ እሷ የምታስበው ጥፊውን ነው dialogue ጓን ከማለት ውጭ። Dialogue ጓን አለች አለች አለችና
ቆየችብኝ።
ምን ይላል? አሁን ቆይታ እኮ ቆይ መቆየት እኮ አይደለም።
በጣም ነው የሚያሳቅቀው።
ወዲያው ነው ቀን አለች ምች ብላ ተዘጋጀች። ጄሪ ደግሞ ትክክለኛውን ጥፊ የመታቻት ደግሞ የዛን ሰዓት ነው። ታረጋ
ሁላችንም
እያደረኩ ነበርና አዎ፣ እንደዚህ የሆነ ቪዲዮ እንዲህ ነው የተደበቀው።
Snap እያደረኩ ነበር።
ማርያምን።
እሷን ማሰብ
ከዛ ድጋሜ ደግሞ እሱ አይሆንም ተባለና
ጉብዬ እኔ ለሰው አለች።
ወሰደችና ጄሪ ተመቻት መሰለኝ።
እግዚአብሔር ከዛ በፊት ለመምታት።
ኧረ ግን ደግሞ እኔ ደግሞ
ያኔ ግን የምር ተናደደች ነገር አመጣችው ነገር የለም።
By the way በጣም አሪፍ acting ነው።
ያንን part አይታችሁት ከሆነ
በዛ አባታ ጥፊ እውነት ተቃጠለ ፊቱ።
ምር የተጣለችው መሰለኝ ያገባኝ ጌታ።
እንጂ አለችና ምን ብላ ራሱ
ይሄ እንዳለ ሰ
ደካማ ነሽ ደካማ።
አዎ፣ አይ እንትን ነው የእውነት አሟት ነው የሰራችውና
ፈተነኛ እና ያ moment መቼም አልረሳውም።
አይ ከዛ ግን ሰሎሜና ሳምሪ ወዲያው ደግሞ ተጣሉና ሰሎሜ በጣም ስታግዢ ነበር።
ሳምሪ አልረሳልሽም። ደስታ በጣም ምክንያቱም
By the way ማለት ነው የና የሰሎሜ ላይ ራሱ በጣም ከባድ ነበር።
By the way አልመታኋትም፣ አልነካኋትም።
አልመታኋትም።
ውይ መተሽኛል፣ ማሪ መተሽኛል።
ሁለተኛው ቀረጻ ላይ
ማለት ነው።
ሁለተኛው አልመታኋትም። በጣም የሳሳብላ
እኔ
አይ አንቺ
ሰሎሜ ጊዜ
እንዴት መሰለኝ
ቀን ይመጣልናል።
እና አንድ እሱ ሁለት ደግሞ ማለት ነው እንደዚህ መተዋል እና
አዎ
አዎ።
ወደኋላ
ግን እሱ ጋር ልስቂ ነው።
እኔ እንደውም ከሱ ጸብ ላይ ማለት ነው የፈራሁት ምት እንደዚህ ሆዷን የመታቻት
በጣም
አለች እኮ።
እያልኩ ነው ሳየው የነበረው እሱ ሲቀረጽ ማለት ነው።
ምን ሆነ ያመመኝ መሰላችሁ? ፀጉሬን እንዳልነበረ
አብርሃም እያሳየ ነበር edit እያደረግነው ማለት ነው።
እንደዚህ እያለን
እንዲህ ሆዷን የምትመታት part በጣም ነው የሚጨንቀው።
በጣም ነው የሚጨንቀው።
በጣም የሚያስፈራ አይነት እንትን ጥፊ ይሻላል የሆነ ነገር የለም።
ፀጉሯን ይጎተታል።
የሆነ
የኔ እናት
ከሆነ አንድ ጥፊ ብቻ አይደለም በቃ እየተመታቱ ያቺም ትመታለች ነገር ነውና
Plus ደግሞ የዛሬ ካስታወሳችሁ በጣም እርቦን ነበር። ፀሐይ ከዛ በጣም ታመምኩ ያኔ።
አሟት ነበር ደግሞ።
በጣም ወይኔ በኢየሱስ ብቻ ተመስገን።
እና እሱ ነበር።
እኔ normal አጋጣሚ ብዬ የማወራው ምንድን ነው፣ የሆነ ቀረጻ ልንቀርጽ ወይ አሁን ለምሳሌ ብዛት የምንቀርጸው ቅዳሜ ቅዳሜ ቀን ነው እና ልንቀርጽ ወይ አርብ ምናምን ሁላችንም ጋር ማለት ሙሉ crew ላይ የሆነ ፈተና ይመጣል እና እኔ በጣም በቃ የሆነ ካለፈ በኋላ ምናምን ነገር የሆነ እኔ እንጃ ብቻ ወይ እቃ የሆነ ሊበላሽብን ይችላል ወይ ደግሞ ብቻ የሆነ የሆነ ነገር ስንደዋወል እንትና እኮ እንደዚህ ሁና እንትና እኮ እንደዚህ ሁና ምናምን ነገር ይባላል እና እኔ እንጃ እስኪ የምታውቁት ነገር አለ ስለዚህ?
አዎ በጣም የእውነት እንደዛ ቅዳሜ ነው የምንቀርጸው እና ዓርብ ዕለት የሆነ ነገር በቃ በጣም happen ያደርጋል እና
እንደዚህ እንደዚህ እኮ ነው በቁጥራችን ልክ እመቤቴ ፈተናው
እና የሆነ ሁላችንም ግን ጥርሳችንን ነክሰን ለመጋፈጥ ነው እንጂ በቃ የአሁኑ ይለፍ ምናምን ብለን በጣም ግዴታ ካልሆነብን በስተቀር የምንጋፈጥበት ጊዜ ነው የሚበዛው።
እውነት ነው።
በጣም ማርያም።
እና እዚህ ቀረጻ ላይ ደግሞ የሚገርማችሁ ማለት በጣም አምሽተን አሁን ሌሊት እስከ 8 ሰዓት ምናምን እስከ 8 ሰዓት
ሙሉ ነበር።
መጥቶ ያውቃል።
ባወራ
አያ ግን እንዴት
አይደለም ሙሉ ነው። 8 ሰዓት ብለህ ድካማችንን አታፈምዘዋ።
8 ሰዓት
ኧረ በቃ ዝም በል።
ኧረ ሂድ አናደርከኝ። 8 ሰዓት እኮ በጣም ነው።
አይ እንትን ነው፣ ከትምህርት ቤት የምንወጣበት ከዛ በኋላ የምንበታተንበት time ምናምን ነገር አለና እነሱ ነገሮች የሆነ ያው መጥፎ አጋጣሚ ላይባሉ ይችላሉ፣ ግን
አድካሚ ናቸው ነው።
አድካሚ ናቸው። እና ያስለቅሳሉ።
ፈታኝ ናቸው።
አስደሳቹ በጣም ቀላል ነው። ስንገናኝ ማለቴ funny ጊዜ የምናሳልፈው በተገናኘን ቁጥር እኛ ሲጀመር ሳቅ ጨዋታ ነው። በቃ አብዛኛውን time የምናሳልፈው በመሳቅ ነው። እሱ በጣም የምወደው ጊዜ ነው ሲጀመር። እኔ አፍሮ ጋር ሲመጣ በቃ እኔ እንጃ ብዙ ነገር ትቼ ነው የምመጣው እና እሱን በጣም ወደዋለሁ። እና በጣም አሳዛኝ ክስተት ደግሞ ካልን እየሰራን ጄሪ የታመመችብን እሱን ጊዜ በጣም ነው በቃ አስደንግጦን ነበር በጣም ማለት ነው። Real በጣም ደንግጠን ነበር እና እሱን ጊዜ አልረሳውም። ትንሽ ደባሪ mood ነበረ እሱ። እና ሌላ ምን አለ? በቃ ሌላ በቃ ደስተኛ ሆነን ነው የምንሰራው።
በሉ ወሬውን ወሬውን
አስከፋንን ተውትና።
እና ምን ልላችሁ ነው፣ ሌላው አፍሮ በጣም ጠንካራ crew ነው። ጌታ በጣም ጠንካራ crew ነው።
አንዴ
እንጃ በጣም
አንዴ ለአፍሮ።
ምንድነው በጣም ብዙ challenge እናሳልፋለን። አስታውሳችሁት ከሆነ ወይ ረስታችሁት እንደሆነ አላውቅም፣ ግን ልንጀምር አካባቢ ትዝ ካላችሁ ተራ በተራ ነው የታመምነው። ልንጀምር አካባቢ ተራ በተራ አማን ታሞ ልክ ሲሻለው ወይ ጄሪ፣ ጄሪ ሲሻላት ማኪ፣ ከዛ እያለ ሁላችንም ጋር ደርሷል እና
እንዴ የተወጋሁትን መርፌ
ይሄ አብርሃም ሆስፒታል ራሱ ተኝቶ ነበር በመሀል የተወሰነ ቀን።
እሷስ በግሉኮስ መታ፣ በግሉኮስ
እሷም በግሉኮስ መታ።
እኔ በግሉኮስ የመጣሁበት አጋጣሚ አለ እና አፍሮ በጣም እኔ እንጃ በጣም ማደግ የሚችል እንትን ነው production ነው አፍሮ። እና እኔ እንጃ እና በቃ የምናሳልፋቸው እንትኖች በጣም አሪፍ ጊዜያቶች እናሳልፋለን ምናምን በጣም አስቂኝ ጊዜያቶች እናሳልፋለን እና በቃ ይሄ ነው ለእኔ አስደሳችና አሳዛኙ ያው የጄሪና መታመማችን እያንዳንዳችን ምናምን። በመሀል ደግሞ ብዙ ያልተወሩ አሁን እዚህ ጋር ስታወሯቸው ይሆናል ወይ ደግሞ ሲወሩ የሚያንሱብክ አንተ ግን በጣም ከብደውክ ያለፍካቸው ጊዜያቶች ነበሩና እሱን ሁሉ ተቋቁመን ይኸው እዚህ አለን እላችኋለሁ።
በጣም አለን ነው የምላችሁ። ዋናው ነገራችን ነው የምላችሁ።
አፍሮ እኔ ማለት አፍሮ ማለት ነው ስሙ ሰው ቢሆን ለእኔ ልጄ ነው አፍሮ። እግዚአብሔርን እኔ አላውቅም። ይቅርታ ግን
በእውነት እኔ አሁን እንደዚህ አይነት ስም ነው የሚሻለው።
እኔ ደግሞ ልለው ነበረ።
ማለት ብዙ ሰው አሁን ስናወራው ብዙ ሰው የሚመስለው ማለት አሁን መጥተው እንደዚህ ይላሉ ምናምን ልትሉ ትችላላችሁ። እንግዲህ audience ኦች ግን በቃ እኛ ብዙ ነገር እንትን እያለን አንደኛ ወጣቶች ነን ምናምን ብዙ ነገር በራሳችን ነው እያደረግን ያለ ነው እና አሁን ማኪ እንደ ልጄ ነው ያለችው። ልጅ እንዴት ነው ስስት ብላችሁ የምትንከባከቡት ምናምን እና አፍሮም ለእኛ በቃ ልክ እንደዛ ነው ለማለት ፈልገሽ ነው መሰለኝ አይደል? እኮ ይቅርታ ግን
አዎ እና እንዳልሽው ነው።
ቃል ተቆጠረሽ ነው።
እና በጣም በቃ ማለት ጌታ አታስለቅሱኝ።
ምንም ይጨርሽ።
ላለቅስ ፈልጌ እኮ ነው። እና እኔ ማለት ልጄ ያንስብኛል፣ ልጄ ያንስብኛል፣ ልጄ ልላችሁ ያንስብኛል ማለት እንዴ አንዳንድ ጊዜ ልጅ ሲያጠፋ ምናምን ይቀጣላ። የማትቀጡት እንትን ነው ምንድን ነው እኔ አላውቅም። ብቻ አፍሮ ማለት ልጄም ልለው አልፈለግኩም፣ ደግሞ አነሰብኝ አነሰብኝ፣ እግዚአብሔር አነሰብኝ አላውቅም ብቻ።
አንዳንዴ ምንድነው በጣም የምትወዱትን ነገር መግለጽ ከብዷችሁ የለ? በቃ አልችልም መግለጽ እኔ በቃ የሆነ ከአቅሜ በላይ ነው። በኢየሱስ ስም ማርያም እንዴት በቃ ይሆናል እንዲህ ነው ብለው ላሳንሰው እችላለሁ። ስለዚህ በቃ መግለጽ አልችልም። እኔ አፍሮ
አፍሮ ለኔ ልጄ ነው ያለችው ነገር ትክክል ማለት በቃ ትክክለኛ የሚገልጸው ነገር ነው ብዬ ነው የማስበው። በጣም ተንከባክበነዋል አፍሮን፣ በጣም ብዙ ነገር ከፍለንለታል። በጣም በጣም ብዙ ነገር፣ ብዙ ነገራችንን ትተንለታል። ቅድም እንዳልሽው እንዲሁም አሳልፈ ነው አሁን ስናወራው የቀለሉ ነገሮች በጣም ብዙ ነገር ነው ያሉት። በጣም ማለት በቃ እኔ እንጃ።
ማለት ሲወሩ እንስ ይልብናል። ማለት አሁን ሰው ጋር ሲደርስ ሀሳቡ እንስ ይላል።
በጣም
አንተ ጋር ግን ያለው ነገር በጣም ከባድ ነው።
Even ከተገናኘንበት ጊዜ ጀምሮ ሁላ ሁሉም still ያሳለፍናቸው ነገሮች ሁላ
በሀዘን ውስጥ ደስታ ማለት ነው። አፍሮ ማለት ጌታ
Plus ደግሞ እንዴት ይሄ
ችግሮች ይገጥሙናል፣ ግን በጣም እየሳቅን ምን እያልን ነው የምንሸውደው።
ማርያም
ገባሽ?
በጣም።
እንዴ በጣም ሳቅ እኮ like አሁን አንዱ በጣም እዚህ ጋር ተናዶ የአንዱ ያንን ማለት ለማጽናናት እዚህ ጋር እየቀለደ ነው እንትን የሚለውና ጭራሽ ሀዘናችንን notice አናደርገውም።
አንተ ነበር የምታወራው።
Sorry.
እኮ ነው በእናትህ።
አልገባችሁ በእኛ።
ያሳዝናል በእናትህ።
እና ያው ለነገሩ እንደዚህ ነው ብሎ መግለጽ አይቻልም። አሁን ሁለታችሁ መግለጽ እንዳቃታችሁ ሁሉ እንደዚህ ነው ብዬ አፍሮን መግለጽ ከቻልኩኝ በቃ አሳንሼዋለሁ ነው ብዬ የማስበው። በቃ አፍሮን ልገልጸው አልችልም። እኔ አሁን በግሌ ግለጸው ስለተባለ እኔ በግሌ ብዙ ነገር ትቼለታለሁ ለአፍሮ፣ ብዙ ነገሮችን ሰውቼለታለሁ። የምችለውን ብቻ ሳይሆን ማርያምን ነው የምላችሁ ከምችለው በላይ ነው የታገልኩትኝ ለአፍሮ፣ ከምችለው በላይ። እንዴ እንደዚህ ማድረግ እችላለሁ እንዴ እስክል ድረስ የሆነ ሰዓት ላይ። እኔ አሁን እዚህ አፍሮ ላይ ይሄን የሰሎሜ ድራማ ስንሰራ ነው personally ጥንካሬውን ማየት የጀመርኩትኝ፣ ሙሉ ኃላፊነቶችን ወስጄ መንቀሳቀስ የጀመርኩትኝ ምናምን ነገር። እና በጣም ተስፋ የሚያስቆርጡ ብዙ challenge ኦች ይገጥማሉ። የሆነ ሰዓት ላይ ቢቀርስ በቃ ሁሉም ነገር አይነት ብለሽ የምታየው ነገር ያጋጥምሻል ምናምን፣ በቃ የምታለቅሽበት ምናምን time ይኖራል ምናምን። ማርያምን ነው የምላችሁ። ጫፍ ላይ የደረሰ በቃ ወይ ለ post ነገ ሊለቀቅ ነገር ወይ ቀረጻ ነገ ሊቀረጽ ነገር ዛሬ ጭልምልም ያለ ነገር ይሆናል ሁሉም ነገር ማለት ነው። እና መጀመሪያ የለፋሽው ልፋት የሆነ ይመጣ እንዴ እዚህ ጋር ሁሉም ነገር ቀረ እንዴ ምናምን ብለሽ በጣም ተስፋ ትቆርጭበታለሽ ምናምን ነገር። እና ግን ያው እግዚአብሔር ይመስገን በጣም በጣም እግዚአብሔር እየረዳን እዚህ ደርሰናል። የኛም መተሳሰብ መዋደዳችን የአንዱን ፈተና አንዱ ብቻውን በቃ የሆነ ሰው ብቻውን ብቻ አይቀበለውም። እና ደውለሽ የሆነ ሰው ስታወሪ እንዲህ እኮ ስለሆነ እንዲህ ምናምን በቃ መሀል ላይ ድጋሜ ደግሞ የሆነ ተስፋ ይሰጥሻል እርስ በርስ መፋቀራችን እንጂ አፍሮ በጣም ከባድ ፈተናዎችን አሳልፏል። እንደ እውነት ከሆነ እግዚአብሔር ይመስገን እየካሰን ነው። እግዚአብሔር አብሮን ስላለ፣ እግዚአብሔር ጉልበታችን ስለሆነ እዚህ ደርሰናል። እግዚአብሔር ይመስገን።
አሜን።
እኔ በጣም ለማውራት እየተዘጋጀው ነበር። የምሬን ነው የምላችሁ። ወደ እናንተ አይደለም ሁላ ዞር የማወራው፣ ማለት at my lowest በቃ እንዴት ነው ምንም ነገር በማልፈልግበት ሰዓት፣ ምንም አዲስ ነገር discover ማድረግ በማልፈልግበት ሰዓት፣ ምንም አይነት ሰው አብሮኝ እንዲሆን፣ አዲስ ሰው መታወቅ፣ ከአዲስ ሰው ጋር አዲስ ስራ መጀመር ምንም ነገር በማልፈልግበት ሰዓት፣ ጭራሽ ዝግጁ ባልሆንኩበት ሰዓት፣ የ art ን ነገር ድሮ ልጅ እያለሁ ነበረ ወደ art ኡ ለራሱ ፍላጎቱ እንኳን የነበረኝ፣ በዛ ነገር ላይ give up ባደረኩበት ሰዓት፣ normal life ኤ ላይ በጣም ተስፋ በቆረጥኩበት ሰዓት፣ የሆነ ትግሎች በጣም በዝተውብኝ ከነሱ ጋር ገና እንትን እያልኩ እንዴት ነው እየታገልኩ ባለበት ሰዓት ነበረ ወደ አፍሮ የመጣሁትና እውነቱን ስነግራችሁ እስከ ሆነ በላይ ተጀምሮ ቀረጻ ለራሱ መሀል ላይ ጌታ ሆይ እነዚህ ልጆች አጉል ላደርጋቸው ነው እንዴ እስክል ድረስ፣ ምክንያቱም በጣም lowest በቃ ታውቁታላችሁ ይሄን feeling ብዬ አስባለሁኝ። እና እንደዚህ አይነት moment ላይ ነበር ያገኘሁት። ግን እየቆየው ስመጣ እግዚአብሔር ግን በዛ ውስጥ ብዙ ነገሬን እያስረሳኝ ነበረ። በጣም በብዙ ሲያበረታኝ ነበረ። በጣም በብዙ ማለት ብያችሁ አውቃለሁ አይደለ? እንደዚህ አይነት team ውስጥ ገብቼ አላውቅም። ብዙ ነገሩ match ለማድረግ ለራሱ ትንሽ ከብዶኝ ነበር እና ግን እግዚአብሔር በጣም በብዙ ክሶኛል። Like feel እንደማታደርጉት አውቃለሁ እኔ የማወራውን ነገር ምክንያቱም
እውነት።
ጠጡ። ግን እግዚአብሔር በብዙ ክሶኛል ማለት አላውቅም፣ በማላስበው ማለት ነው። የሆነ እግዚአብሔር dream ኦቼን እያሳካ፣ እግዚአብሔር ያልተሳቁ ሳቆቼን እግዚአብሔር እዚህ መሀል ሲያስቀኝ ነበርና በዚህ አጋጣሚ በጣም ላመሰግናችሁ እፈልጋለሁ። ደግሞ ያንን አለመፈለጌን፣ ያንን እውነት like ለእናንተ የሚታያችሁ የሆነ ነገር ነው፣ ግን እኔ ከራሴ ጋር ስጣላ ነበረ። ፍጹም እስከ መጨረሻው ጌታ ሆይ ለምንድን ነው እዚህ አይነት ነገር ውስጥ የምታስገባኝ? Like ልጆቹን አጉል ላደርጋቸው ነው ገብቼ እያልኩ ነበረ። ምክንያቱም ፍጹም በቃ ጌታ ሆይ ቦታ አይደለም እያልኩ የነበረበት moment ነው። አሁን ላይ ግን እግዚአብሔር በዚህ ውስጥ ደግሞ በጣም ገንብቶኝ፣ በጣም አጽናንቶኝ፣ በጣም የሚገራርሙ ወዳጆች ሰጥቶኝ፣ ጓደኞች ሰጥቶኝ አልና በጣም እኔ እንጃ አልቃሻ ነኝ by the way በጣም እና ላለማልቀስ እየሞከርኩ ነው። ብቻ በጣም ለኔ አፍሮ ሁሉ ነገሬ ነው የእውነት። ልጅ ሲባል እኮ ይሄ መሳሳትሽን ብቻ አይደለም፣ በምጥ ነው የወለድሽው። ገብቶሻል? እኔ ብዙ ለቅሶች አልቅሼበታለሁ። የእውነቴን ነው የምላችሁ ማለት ነው። እየፈለግኩትም ሳልችለውም ሆኖብኝ ማለት ነው። ብቻ በብዙ ደግሞ እዚህ ደርሰናል። እግዚአብሔር ይመስገን። ደስተኛ ነኝ በአፍሮ።
ለእኔ አፍሮ እንዳላችሁት ነው። በቃ አፍሮ ማለት ያ ማለት ከላይ ብዙ ነገር ከላይ እንደዚህ አይተህ ስትፈርድና ውስጥ ስትገባ ብዙ ጊዜ ያ ስሜቱ አይመጣም እና ብዙ ሰው ይህንን ነገር ስንናገረውም እንዳልሽው feel አያደርገውም። ግን ምንድነው ስትገባበት ይሄ ማለት አለ እንዴ ምድር ላይ እንደዚህ አይነት ፍቅር እስከሚባለው ድረስ ነው ያለን መተሳሰብ፣ ፍቅር ምናምን። አንድ ይበሳጫል፣ ይጣላል፣ በጣም ብዙ ነገር አለ። By the way እኔ ረብሻለሁ አውቃለሁ፣ በጣም ረባሽ ነኝ። አፍሮ ለኔ ብዙ ነገር ነው እውነት። እኔ ማጣት አልፈልግም። እኔ አሁን ፊልም ያልቃል የሆነ ሰዓት ላይ፣ የሆነ ጊዜ አንድ አመትም 2 አመትም ታይቶ ይቆማል። ግን ይሄ በቃ ያለን ነገር በፍጹም እንዲቆም አልፈልግም። በፍጹም ላጣው አልፈልግም። በጣም ሳሳለት እና እንዴት ነው እንደዚህ በቃ እንዴት ነው እንቁላል ሊወድቅ ሲል ተሰበረ አልተሰበረ እንዴት ነው የምታየው? ልክ እንደዛ ነው የማየው። እና አፍሮ በቃ ለእኔ ብዙ ነገር ነው እውነት። እኛ ደግሞ ለገንዘብ ብቻ ብለን አይደለም እዚህ ጋር እየሰራን ያለ ነው። እውነት ሲጀመር በሰራነውም ልክ እያገኘንበት ሆኖ አይደለም፣ ግን ሁላችንም ጋር ምን አለ የስራ ፍቅር አለ። ሁላችንም ጠንካሮች ነን ምናምን የሆነ አሁን ላይ ሳይሆን እያየን ያለ ነው፣ ሁላችንም ወደፊት ነው እያየን ያለ ነው። እና በቃ እሱ ነገራችንን ምናምን ሳየው ያስደስተኛል። በቃ አፍሮ በብዙ መንገድ እንዴት ብዬ እንደምቀርጸው ራሱ አላውቅም። እግዚአብሔርን አፌ ራሱ በጣም ተሳሰረብኝ ስለ አፍሮ ማውራት እና ሰዓትን ላለመፍጀት ያህል በቃ አፍሮ በቃ እኔ እንጃ በምንም እንዳላችሁት ነው፣ ሁላችሁም እንዳላችሁት ነው። በምንም ሊገለጽ አይችልም። በቃ እኔ እንጃ ፍቅር ነው፣ በቃ አፍሮ ፍቅር ነው ጌታ።
እዘጋለሁ እኔ ብዘጋ።
አይኔ
ወሬ ያበዛሁባችሁ ይቅርታ። ግን
እኔ ማለት በጣም የምገልጸው ከሆነ ቅድም እንዳላችሁት ነገሩን ያሳንስብኛል እና currently crew ማለት ሲዋቀር እኔ ጄሪ እና አማን ማለት እኔ normal እኔና አማን መጀመሪያም ስንሰራ ስለነበረ እዚህ እንትን ላይ በጣም ማለት በቃ እናንተ ከምታስቡት በላይ normally ስንገናኝም ስለምናወራ
ይቅርታ ረሳሁት እሱ።
ሳልነግራችሁ።
በጣም ማለት እንደዚህ ለመሰብሰባችን በጣም ብዙ ሰው ታይቶ ምን ብሎ ምን ብሎ ነገር ነውና ብቻ ምንድን ነው የሚባለው በጣም በብዙ challenge ነው እዚህ የደረስነው እና ማለት የሆነ አሁንም የሆነ ብታወሪም normal ይሄ የለም ሰው የማይገባው አይነት ነገር እና እኔ አንዳንዴ በጣም በቃ ግርም ይለኛል። ማለት እንዴት ማለት ሊዋቀር ራሱ እንደ መቻሉ ራሱ።
ሁሉም crazy።
Audience ኦች የሚያውቁት እንዲህ አይደለም። እባካችሁ brand ኤን አታበላሹ።
ይቅርታ አብርሽ።
እና ቅድም እንዳለችው ነው ማኪ፣ ማለት ሁሉም አንዳንድ የሚገርመኝ ምንድን ነው የሆነ ባህሪያችን ራሱ መቻቻላችን በጣም በቃ የሆነ እግዚአብሔር እንዴት ማለት በጣም ሲያገናኘን ነው መሰለኝ።
የሆነ እኔ በጣም የሚያበሳጨኝ ነገር ማሂ የምታረጋገው ነገር ነው። ማሂ ደግሞ በጣም የሚያበሳጫት ነገር ወይ ማኪ ወይ ጄሪ እዚህ ጋር ያለው ሁሉም እንትን የሆነ ነገር ነው። ብቻ የሆነ ሁሉም እንትኑ ብቻ ለቀረጸው የሆነ ነገር ብቻ ያ ነገር ተቀርጾ ምናምን ነገር የሆነ ደረጃ እስከሚደርስ ነውና እኔ ማርያም በጣም ነው በቃ ከአይምሮዬ በላይ ነው። አሁን ለመናገር ራሱ ይሄን ያህል በጣም አልችልም ስለ አፍሮ መናገርና በጣም በብዙ ነገር ውስጥ አልፎ የመጣ ነውና
አፍሮ
የሆነ ለመግለጽ እኔ እንትን አይለኝም። ማርያምን እውነት ለመናገር
ደረሰ ደረሰልን።
ተዋናይ ብቻ አይደለም ማናጀራችን ጭምር ናት። ይኸው
በጣም ነው የምትቆጣ።
አትቆጪ ነው እንጂ።
ትቆጣለች በጣም።
መናገር የምፈልገው።
በጣም ተቆጪ ናት።
በነገራችን ላይ አሁን ከአንዳንድ በላይ አትቆጡም።
እሺ።
እሺ አፍሮ ወይ
ጨምር።
በጣም ነው የሚከብደው። ማርያም ማለት ሁላችሁም ብላችሁታል።
Sorry በጣም እንደ
በጣም ልክ ነሽ።
አይ ከወራች አትቆጣኝ።
አቤት በቃ።
እሺ ማህዛ
ተይ ለእኔ አትመሽ።
ኧረ ተይ።
ኧረ ችግር የለም።
ኧረ ተይ።
ለእኔ በረከቴ ነው። አፍሮ ነው በረከቴ ነው ማለት የሆነ በደከምንበት ሰዓት ላይ በጣም ገና graduate አድርጌ ቤት በተቀመጥኩበት ሰዓት አካባቢ ነበርና እኔ cast የተደረግኩት በዛ ሰዓት ላይ ነበርና በጣም በሚያስፈልገኝ ሰዓት፣ የሆነ መደበቂያ በሚያስፈልገኝ ሰዓት፣ ከሰዎች አፍ መውጫ በሚያስፈልገኝ ሰዓት፣ ሰው በሚያስፈልገኝ ሰዓት ላይ ነበርና በጣም እዚህ group ውስጥ የገባሁት። መጀመሪያ ከባድ ነው እውነት ለመናገር ከሰው ጋር መግባባት ተመስገን መጥፎ አይደለሁም፣ ግን ከብዶኝ ነበር ትንሽ መጀመሪያ አካባቢ ከብድ ስለነበረ እኔ እንጃ እኔ እንደዚህ እንሆናለን ብዬ አስቤ አላውቅም። ማርያምን ከይም አንዳንድ ጊዜ መች ነው እንደዚህ ቤት ውስጥ ገብቶ እንደዚህ ሊያናድዱኝ እንዲህ ድረስ ሊያናድዱኝ የቻሉት ብዬ እስካስብ ድረስ በጣም ጥሩ ነው የምታቃጥሉኝ። በጣም ነው ደስተኛ የምታደርጉኝ። እግዚአብሔርን ብሶቶቼን መከፋቶቼን ሁላ እንደረሳ ታደርጉኛላችሁ። የሆነ መጥቼ ድብቅ ነው የምለው ማርያም በቃ ነገረ ስራችሁ አዝሙ ማኪ ጄሪ በስመ አብ ወልድ እውነት ቤቱ ማለት ነው። እኔ እዛ ጋር መቆጣት ብቻ ነው የምታዩት። ውስጤ ምን ያክል ባርኮት በጣም ከአቅሜ በላይ ነው የምትሆንብኝ።
እኔ ደግሞ በረከት ልትይ መሰለኝ።
እኮ በረከት
እውነት በረከት መጥፎ አዎ፣ እውነት በጣም ነው ግን የምታደርጉት ነገር በሰዓቱ ቢያስቆጣኝ በጣም ነው የምስቀው በውስጤ። እግዚአብሔር በቃ የማይደረግ ነገር ነው የምታጠፉት። ልክ ቀረጻ ላይ የማይሰራ ስራ እና ቤት መጥቼ ራሱ በጣም ነው የምዝናናው። ምን እንደምታደርጉ ራሱ ራሳቸው ጄሪ ምን እያደረግሽ ነው? አዝሞ እዚህ ጋር ነሽ ብያት አዝሞ የት ነሽ? ድምጿ ከሁሉም ቦታ ነው የሚሰማው። እሷ የቲክቶክ የኔ ፍቅር every time ስልክሽን ማኪና
Every time
መስታወት መስታወት።
አማን አማን ይሻላል። አማንም አንዴ ከወጣ አይምሮ CPU መክፈት ካልጀመረ ትንሽ ይቆያል። እሱ ብቻ ነው።
ባለፈው ብቻ አመለጠ አመለጠ።
አዎ ባለፈው አመለጥኳችሁ ትንሽ።
አማን ይናደዳል ብዬ ስጠብቅ ያለው አዝምዬ በጣም
ስቶ እኮ ነው ግን ጌታን በቃ ሳተብኝ እውነት።
አንዳንድ ከባድ እንትኖች።
ሚኮ የኔ አብርሽ አብርሽ ብቻ ወዳችኋለሁ ማለት የምፈልገው ነገር ያ ነውና አፍሮ ለእኔ በረከቴ ነው። በጣም የተባረኩበት ነገር ነው። እዚህ crew ከገባ በኋላ ይሄ እኔ እንጃ ሊደስ እንደሚል ብታዩ ቀረጻ አለ ምናምን እያሉ መውጣት ከቤት ላጣ እያሉ ምናምን የግቢ ሰው እስኪለቀቅ ራሱ ረጅም ጊዜ ነው እና የፈጀብን ስንሰራ ታስታውሱ እንደነበር ሰው ሰልችቶ ትቶ የነበረው ነው። ከዛ ሲለቀቅ ያሳለፍናቸው ጊዜያቶች፣ የባርኮት ሳቆች፣ የመጀመሪያ ቀን ላይ የነበሩ ሳቆች፣ ሁሉም ነገሮች እና በጣም ብዙ ነገሮችን ስላየሁበት ስለተባረኩበት እግዚአብሔር ስጦታዎቼ ናችሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። እመቤቴ ናሆሜን በዚህ አጋጣሚ
እንዴ ከካሜራ ጀርባ ያሉ ሰዎች
አዴን ማርያም ወይ አዴ አንድ scene ብንሰራ ካሜራ roll 10 ጊዜ ከዛ ለመጥራት
እኛ ወሬዎችን
ረጅም ሰዓት እንንዛዛለን። ከዛ አዴ roll
ማለት የእኛን ቀረጻ ከአዴ ውጪ ማንም ሊቀርጽ እንደማ
እንወዳለን አዴ።
2 ሳምንት ቢኖር እንዴት ሊሆን ነው? ባይኖር እንዴት ሊሆን ነው? አዴ አዴ አለን እኮ እንደ ጅል።
አንድ ሳምንት ማርያም በጣም ነው።
በጣም ነው የደበረኝ። ናፈቃችሁን ጌታ።
Wow ማርያምን። እና ደግሞ
ጎንደን ቦሳ ላጥ ላጥ።
ዳይሬክተራችን ነው normally አሁን ዩኒቨርሲቲ ነው ያለው፣ ጅማ ዩኒቨርሲቲ ነው ያለው። በጣም ማለት በጣም የመዝናናታችን ምንጭ ነበር ነው ማለት።
በጣም ሰው ነው።
አዎ፣ በጣም በጣም እና ትናፍቀናለህ ናሆም።
መች ነው ትመጣለን? By the way እኔ ከማሳቁ በላይ በጣም talented ነው። በጣም ማለት ደራሲው እሱ ነው።
Obviously. በራሳችን እስከሆነ ድረስ።
ትንሽ ልጅ ነው።
ትንሽ ልጅ ነው። ቃላቶቹ like ድርሰቱ፣ script ኡ ምናምን በጣም የረቀቀ ነውና ከሰሎሜ ጀርባ ያለው ናሆም ነውና
በጣም matured የሆነ ሰው።
አዴ ወደ ምስል ቀየረው። አዴና ናሆምዬ
Action።
አበለ።
አዎ፣ እና ዳይሬክተርና ካሜራን በጣም ነው የምንወዳችሁ። አዴ በጣም ነው የምንወድቅ። አሁን እንደ crew የተዘጋጀው ጥያቄ አልቋልና personal የተዘጋጁ ጥያቄዎች አሉ። እሱን ደግሞ እንመልሳለን ማለት ነው። እሺ።
ማንም?
አዴ ጀምር።
አንድ ነው።
ስንት ነገር ፈንድሽ አደረግሽው።
ጌታ ሆይ ከባድ እንዳይሆን።
እንደዚህ ከአንድ ጎራ ሆነብን። አሁን እኮ ተገልሻል። በቃ አንቺ አሁን
እሺ።
ብለሽ አንብቢ እንጂ በደንብ።
አሁን ያለሽን character ባትሆኚ ኖሮ የማንን ሆነሽ ብትጫወቺ ደስ ይልሻል? የኒቆዲሞስ።
Okay፣ የሳሚ ጓደኛ ማን
አያችሁ፣ በተዘዋዋሪ ሳሚ ልታጠምደው።
ዛሬ እንደ ሳሚ ልታስብ።
አንቺ እንደ ሰሎሜ ምንድን ነው የምታስቢው?
እሺ።
ቀበ ማለት አልሽ።
የማርታን ባልሆን ሆዴ ማርታን በጣም ነው የምወዳት፣ ግን የማንን ሆናለሁ? ሰሎሜን ሆን ነበረ ብሆን ደስ ይለኝ ነበረ። እሷን ባልሆን ማርታን ባልሆን ጨርሻለሁ።
እሺ።
አንሳ አብርሃም።
እንዴ አንተ
በቁጥር ነው አንቺ የኔንም ወሰድሽብኝ።
ወይ በጣም ቀላል ጥያቄ።
እስኪ እንስማው።
እስኪ ነገር አሁን ላይ ላንተ ወይም ላንቺ important ነገር ምንድን ነው ነው የሚለው እንትን ነው። በቃ ስራው አሪፍ ማለት አሁን currently important የምለው አሁን የተጀመሩ ስራ ማለት በጣም ከዚህ በላይ ነገሮች አሁን ያወራናቸው ከኋላ ያወራናቸው ነገሮች ቦታ ቦታ ነገር ይዘው የሆነ ማለት ጥሩ ደረጃ ላይ ደርሶ ማለት በቃ ይሄ ነው የሚያሳስበኝ አሁን።
አፍሮ ነው ያንተ important thing ማለት ነው።
በጣም important ነገር እሱ ነው አሁን ላይ።
እሺ፣ እናመሰግናለን።
የሁላችሁም ይመስለኛል። የሌላችሁ
ወረቀቱን እዚህ ጋር አድርጉት። እሺ ታደርጋችሁ ተነበበው።
እሺ ተሰራ።
በህይወት
አራት ጊዜ ማለት ልሙት ተነ ብሎ ልሙት ላጠች ብር ማርያም እሺ እንቀጥል።
እሺ።
እኮ እንዴት እሺ።
እሺ፣ በህይወትሽ የገጠመሽ አዝናኝ ነገር ምንድን ነው?
አዝናኝ?
አዝናኝ አስቂኝ ነገር ማለት ነው። ምንድን ነው? እንዳሳቀኝ ነገር
ማርያም።
አይ አይደለም፣ የሆነ ጊዜ ማለት መገናኛ ጋር እየሄድኩኝ ከሰው ጋር ነበረ እና ማለት ነው ዘፍንሽ ጋር ነበር እና የሆነ እብድ መጥቶ ይዞ በቃ
መታሽ?
ቀላል መታኝ። እመቤቴን እዚህ ጋር like አለው። ከዛ በኋላ እኮ ያለፈው በሰዓቱ ደነገጥኩኝ፣ ግን አብረውኝ የነበሩ ሰዎች reaction ኣቸው አሳቀኝ።
ምን ይሻልሻል? ይሄ እኮ ጥሩ አይደለም። ጌታ እኔ በሽታ
እግዚአብሔር
ኧረ አማን በቃ ልንገርህ፣ አመጣ ጌታ በጣም መጥፎ የእንትን ትዝታ ሊገለኝ ነበር አንድ ቀን፣ እግዚአብሔር ነው የምልሽ።
እየሞትኩ ነው።
ሞተ ሄደን በላ no
እሺ ትጨርስ።
የእኔ መመታት ሳይሆን like አሞኛል።
ሞተችብን።
አዝሙ መጣች።
የኔ እናት።
ዋና አዝሙ እየመጣች።
ወይኔ።
እሺ እንቀጥል።
Like አብረውኝ የነበሩ ሰዎች reaction ኣቸው እንዳይዙት እብድ ሆነባቸው። ከዛ እኔን like አብረውኝ እንትን እንዳይሉት እብድ ነው። ከዛ ይሆናላ ግራ ሲገባቸው የሚያሳዩት reaction አልካንት ያንን እንዴት እንደሳኩኝ ህመሙንም ምኑንም ትቼ በጣም ነው የሳኩት።
መሳቅ እዛው መሳቅ ጀመርሽ?
ሳኩኝ።
አዎ ጄ ትስቃለች። ጌታ ነው።
የትኛው ነው እብድ ታዲያ? እብድ ነው አይደል?
ፍቅር ይዞሽ ያውቃል ወይ አላለ መሰላችሁ ጥያቄ ሲቀልድ አንዱ አይጠገብም።
ሲቀልደኝ
እንትን አጭም አትክተት።
እሺ እንዴት ነው?
ንገሪና።
ቀልድ ብላ።
ሁላችሁም በአንድ ቃል አንዴ በሉልኝ።
አዎ ያውቃል እንዴ?
እናገራለሁ፣ ሲጀመር እናገራለሁ።
ከሳን ሪች።
ፍቅር ይዞኛል ነገርኳችሁ። ፍቅር ይዞኛል። አዎ ፍቅር ይዞኛል። አመሰግናለሁ። ያውቃል ሳይሆን ፍቅር ይዞኛል። Still ነን።
Still
እሺ።
አማን እናንተ ቅድም
አንቺ
Random ነው እየተመረጠ ያለው።
አድርሰናል እኛ።
ይሄን ነበር የፈለግሽው?
ትወናን መስራት ቤተሰቦችሽ ይደግፉታል? ሲያዩትስ ምን አይነት ስሜት ተሰማቸው? በጣም እንኳን ጠየቃችሁ።
እንኳን ደረሰኝና ቤ
ትወናን እኔ ቤተሰቤ በጣም ነው የሚደግፈኝ። Especially እህቴ በጣም ነው የምትፈልገው እና በዚህ አጋጣሚ እንደውም እህቴ በጣም አመሰግናለሁ። በጣም ነው የምትደግፈኝ። በቃ የኔ ህይወት የሚለወጠው በትወና እንደሆነ ታምናለች። በቃ በጣም እርግጠኛ ሆና ነው እንትን የምትለው እና በጣም ነው የምትገፋኝ። ግን ምንድነው አትሉ
እሺ።
እንትን ነው ማለት እንደዚህ ማለት አሁን በቀረጻ መሀል ምናምን ማምሸት ይኖራል። በጣም ታውቃላችሁ። እና እሱን ደግሞ አትፈልገውም፣ ግን በጣም ትደግፈኛለች። ቤተሰቤ በጣም ተቀብሎታል እና ሲያዩትም በጣም ነው በቃ የኮሩብኝ። ጎበዝ ነው የተባልኩት እና ያላቸው አመለካከት ይሄን ይመስላል።
እኔም ኮራብሻለሁ።
ኮራብሻለን።
ልቀይር ቆይ። አይ።
አንቺ ነሽ እንዴ?
እሺ፣ በጣም የሚያናድድህ እና በጣም የሚያስደስትህ ነገር?
የምር ግን ማወቅ እፈልጋለሁ። የሚያስደስትህ ነገር፣ የሚያናድድ ነገር ጥሩ ስለሆነ ማለት ነው።
የሚያስደስተው ጥሩ ነው።
Okay፣ ከሚያናድድህ ነበር የሚቀድመው።
Personally ነው ግን እሺ።
አዎ፣ personal።
ተናደን
ሁሉ ነገር ክሩ እንዳይሆን።
አዎ፣ የሚያናድደኝ ነገር ምንድን ነው? የሚያናድደኝ ነገር አሁን ላይ currently አሁን ላይ ባለው ሁኔታ የስራው ላይ እንትን የሚያጋጥሙኝ ምናምን ሁኔታዎች ምናምን ነገር በጣም ያበሳጩኛል። የማይሆን ነገር ምናምን እንትን ሲል እሱ ነው በቃ አሁን ላይ ሊያናድድ የሚችለው እንጂ በእንትን እናደዳለሁ ምናምን አልልም። የምደሰትበት ነገር ምንድን ነው? የምደሰትበት ነገር
ሰሎሜ።
እንጃ፣ ወደ ቤተክርስቲያን መሄድ በጣም ያስደስተኛል። Normally እኔ ሲከፋኝ ምናምን ወደ ቤተክርስቲያን ስለሚሄድ እዛ ሲሄድ ነው በቃ እኔ በጣም ትክክለኛ ደስተኛ መሆኑና እሱ ነው የደስታ ምንጭ የኔ። Thank you በጣም።
ማርቲ ደርሷል።
ደርሷታል።
ሰፋ ለምትሄድ መልሽ።
እግዚኦ።
እግዚኦ።
ደስ ይላል።
ለሁለት ነው by the way በ group።
እንዲህ ነው እንዴ?
ባርኮትም ቅድም
የማትረሺው ገጠመኝ?
የት ይረሳል?
ህይወቴ ወይ ገጠመኝ ነው የኔ። የማረሳው ገጠመኝ 5 ሰዓት እኛ የተኛ ነው 4 ሰዓት ምናምን ላይ ነው። Script ሽምደዳ ላይም ነበረን እና 11 ሰዓት alarm ሞልተን 11 ሰዓት ውጡ ተብሎ ማለት ነው። ከዛ 11 ሰዓት alarm ሞልተን 5 ሰዓት ማሂ ወረቀት ልጠይቀን ነገር ደወለች። ከዛ ስትደውል alarm ኡ የጮኸ መስሎ አላነሳላትም ስልኩን አጥፍቼው። ከዛ አዝሙን አጣድፌ አስነስቻት ምናምን ዩኒፎርም ለብሰን ወጣን 5 ሰዓት ላይ።
ማታ
ምሽ ከግቢ ምናምን አይደለም፣ ከቤት ወጣን። ከዛ እርግጠኛ ነሽ ግን 11 ሰዓት ነው ምናምን ስትለኝ አዎ አልጋ ልታነሺ ያምሻል ጭራሽ ልታነጠፊ ምናምን ብዬ አስወጥቻት ሰዓቱን ስናየው 5 ሰዓት ለካ 11 ሰዓት የሚለው በፈረንጅ ነው የሞላሁት እኔ ማለት ነው።
በቃ ወጣን ከቤት ወጣን።
እሱ ይገርማል። በኋላ እንዳይለብሱ ብለው እኮ ለብሰውት ነው የተነሱት።
እንግዲህ ያሉን ጥያቄዎች አልቀዋል። አሁን ደግሞ የተዘጋጁ ጨዋታዎች ስላሉ ያው ጥምቀት እንደመሆኑ መጠን ትንሽ ሞቅ ሞቅ እናደርገውና ወደ ጨዋታው እንሄዳለን።
እስኪ አዝሙ የዘገያለት
ብለን ጥምቀትን ብናስታውስ ብለን ጥምቀትን ብናስታውስ።
የዘገሊላ ዕለት ላይ ልዩ በልዩ ያስተርእዮ ማርያም ያስተርእዮ ማርያም።
እሺ አሁን ደግሞ በሰሎሜ ተይዞ የነበረውን መድረክ ሳሚ ተቆጣጥሮታል። ተቆጣጥሮ ነው የምላችሁ። አሁን ወደ game ነው የምንገባው። Game ኡ ምንድነው? በሰሎሜና በሳምሪ group ከሳሚ ጋር ይገናኛል ነው የምላችሁ። እና በሰሎሜ ቡድን በግራ ክንፍ በኩል የሳምሪ ደግሞ በቀኝ ክንፍ በኩል አጥቅተው ማን እንደሚያገባ እናያለን። ጨዋታው ምንድነው? በምልክት የነ ሰሎሜ group አንድ ቃል ይናገሩና ለነሱ ለአንዳቸው ይናገራሉ። ከዛ እነሱ ደግሞ በምልክት ተናግረው 20 ሰከንድ አላቸው። በዛ በ20 ሰከንድ ውስጥ ተጠቅመው ከተግባቡ ያሸንፋሉ። እነሱም አንድ ቃል ይናገራሉ። እንደዛው ማለት ነው። ስለዚህ ጨዋታውን
እንደምናሸንፍ
የሳምሪ group ማንንም አይሰማም።
በዚህኛው
በጣም
ያሸነፈ ቆይ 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 ከሳምሪና ከሰሎሜ ያሸነፈ
ሳሚ ይወስዳል።
ምን እስኪ ውሰድ።
ካላችሁ ምን ማድረግ
በጣም መሆን አለባችሁ ሳሚን ለመውሰድ። Okay መቀጠል እንችላለን።
Team
ከማንን እንጀምር? በበጎ ፈቃደኝነት ላድርገው ወይስ
ቁጥር ብትይዝልንና
ቁጥር ያዝና
Okay እንችላለን።
እሺ።
እሺ።
ከዛ እዚህ እየጻፍን ነው የምንሰጣችሁ።
ቁጥር ይዣለሁ።
ጎበዝ።
ከነ ሳምሪ ጀምሮ ነው።
ከስንት እስከ ስንት?
ሁለታችሁ ናችሁ።
ከስንት እስከ ስንት ነው?
ከ1 እስከ 10 ነው።
የቆይ የደረሰው ነው።
የደረሰው ሰው
የደረሰው አይልም።
መምረጥ መብት ነው።
ይመርጣል።
ይመርጣል። 8።
4።
6።
አይ።
ይሄን እንኳን አታውቁም።
ሶሎሜ።
እኛ ነን የምንጀምረው።
የሰሎሜ group ደርሶታል።
እንዳሰብነው።
ስለዚህ ቃል ምረጡና ንገሩኝ፣ ስወክላችኋለሁ። የሚያስረዱ ከሆነ እንግዲህ እስኪ።
ደግሞ እንዳትዩ ደግሞ።
ለቀጣይ ነው እናንተ እያሰባችሁ ያላችሁት።
ቀድመን አይሻል?
ይሁና።
ከዛስ?
እንዴ ና እሷ
Okay ለካ ልምጣ።
በሱ በኩል እሱ መጀመሪያ አይቶት ነው።
Okay
ከዛ
ጮክ ደግሞ እንዳታነቡ።
ላስረዳ ወይስ?
ጄሪን ወክለናል።
ሳሚ ንገሩትና ሳሚ ለእሷ
ይሄ ብቻ
ይሄንን አይቻልም። አንድ ቃል ነው የሚቻለው። ቃል ብቻ ነው የሚቻለው። ቃል ብቻ ነው። አረፍተ ነገር
በጣም ሲያምር።
በማርያም ለካሜራ አሳይልኝ መጀመሪያ ምን እንደጻፉ። በማርያም ለካሜራ አሳይልኝ መጀመሪያ ምን እንደጻፉ።
Okay.
ንገሪና፣ ለእኔ እኮ ትነግሪኛለህ።
እንዴት አሳየዋለሁ? ይገባል ከላይ።
ከላይ ጽፉታለሽ። ጄሪ ናፋየዋ።
ነይ ጄሪ እዚህ ጋር ትራክ ከሷ ትራክ ነው።
አስረጂ ጄሪ ነች። ከዚህ group አስረጂ ማለት ነው።
አይ።
አይ ይቀያየራል።
ወዝን ነው።
ትቀያየራላችሁ?
እንደዚህ ይሻላል እንዴ?
አድርጎ እንዴ?
ነይ እስኪ ወደዚህ ጄሪ።
አልፈልግም። እዚህ ትያው መታ እዚህ ቆሟል።
ደቂቃ መቁጠር ጀምሯል።
እንቁራሪት።
በትክክል።
Faint አለ።
ውሃ መሀል የምትዞሩ።
ቅመም ነች ልጅቷ።
ጠየቁ ማለት ይሁን ወይም እነ ሳምሪ ጎብዘው ይሁን አይታወቅም።
አቅልለንላቸው ነው።
መጀመሪያ ቀለል ያለ ከዛን እያከበር ነው እንጂ እኛ
ብዙ
ተወካያችሁን እንትን በሏ ከእናንተ
ማለት
አይቻልም።
ማነው ተወካይ?
ባርኮት ተወካይ።
ና
ሳሚያ።
Okay፣ እሺ። እንደ ነው።
ምን ወደ ነው እ
እንደ
መጋኛ።
መጋኛ መስሎሽ
እኔ ግን ምን እንዳልኩኝ እፊው እያለች ነው።
Okay፣ እሺ፣ የነ ሰሎሜ group ም በትክክል መልሷል። ቀጣይ ጥያቄ።
ምን
ስልኩን ይሰጣል።
ኧረ እንደዚያ ነው።
Okay፣ አንድ አቻ ናቸው ውጤታቸው ሰሎሜም ሳምሪ።
ምንድን
እሺ፣ መርጣችሁ አሳዩኝ። እሺ።
አስም ግቢ።
እሺ።
ይቻላል። Stand።
አልቋል ደቂቃ።
እንዴት እናስረዳ?
ምንድን ነው?
ግን ቆይ፣
Okay፣ እሺ።
እሺ።
እንደዚህ ምንድን ነው?
አሳየኝ እስኪ፣ በቃ አሳየኝና ለማስረዳት ልሞክር። ለማየት ምንድን ነው?
ይኸውልሽ እንዲህ አልኩኝ፣ መሀል ላይ ረጅሙ አለ፣ ከዛ እዚህ ጋር አጭሩ አለ።
በቃ እሺ፣ ማንም ያስረዳው ከእናንተ ጋር?
ገምቱ።
እግዚአብሔርን እንዴት ላመጣ አልችልም።
እሺ፣ ፍጹሜ እዚህ ጋር
አሳየዋለሁ። አማን።
ደስ ይለኛል። እሺ። ኦ እሺ፣ አብርሃም ነው የምታስበው?
ለ audience ም ግን እንዲታይ ነው።
ማባረር፣ መጠየፍ፣
መመናጨቅ።
አፈ እምን ብላ
Disqualify ነው የሚሆነው።
እኔ እኛ
ሞልቷል ሞልቷል።
አይ እንትን
መለመን፣ ልመና።
አንድ አጥፎና እንትን በለው።
አይቻልም። ለምን 26 እኮ ነው፣ ከ20 አልፏል።
አይደለም፣ ሲጀምር እንትኑ ግባ ምናምን ስላለ ካስጀመርኩት በኋላ።
አለቀ ነው።
አዎ ማለት
ማርያምን አለቀ።
ምንድን ነው?
ባይስ።
አረ እንዲህ እንዲህ።
ባይስ።
ችግር የለውም እንረዳለን።
አክሱም
ነው ባይስ እኮ ሰው እኮ ነው።
ችግር የለውም። እኔ የእናቴን ስም ጠራለሁ።
በጣም ትክክለኛ ጥያቄ።
አይ እንትን ነው።
ምንም አይነት እንትን እንዳታመጡ። ትክክለኛ ጥያቄ።
አይሳሚ
በሉ እናንተ አስቡ፣ እናንተ ናችሁ።
እሺ።
No, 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 no፣ ማንም ያስረዳኝ።
ሂጂ፣ እሺ ሂጂ በቃ።
ችግር የለውም ጀሪ ትርጋ።
እንደውም ሌላ ብናደርገው ይሄ እንደውም ይታወቃል። እንዴ አይቻልም እንዴ
እናት ምልክት ነው። አንዴ ምልክት እኮ ነው።
ፊደል ምናምን ይቻላል።
ማውራት ነው የማይቻለው። ምልክት ቋንቋ አይደል እንዴ?
አዎ ምልክት ይቻላል። ልክ ነች። እሺ 5 ደቂቃ ቆጥረሻል።
እሺ አምስት ጣቶች።
አምስት አረንጓዴ
ብቻ በግድግዳ ላይ።
10 11 12
መቁጠር ቁጥር።
አመት።
አልቋል።
ወር ከዛ ጳጉሜ 13ኛ ወር።
ጳጉሜ።
አሪፍ ነበር፣ አሪፍ ነበር። ማርያም።
Okay እሺ፣ አሁንም አልመለሱም። አሁን ትንሽ
አሁን
2-1።
ወጨገ እየሆነ ነው።
እኔ ከአቅሜ በላይ እንደሚሆን እርግጠኛ ነኝ። ምንድን ነው? እሺ።
እሺ፣ የተሰጠሽ ደቂቃ 20 ሰከንድ ነው። ደቂቃሽ ተጀምሯል።
ጥፍር መቁረጥ፣ ማሳከክ፣ ጥፍር መጥመጥ፣ ማግኘት።
ጥፍርሽ ውስጥ የገባ
ደርሳችኋል፣ ደርሳችኋል።
እስቲ የሆነ ነገር ገብቶ እንጨት።
ባይዛዊ ሁሉ ጠፍቶባችሁ ነው መሰለኝ።
ምን እንደ
አይመጣላቸውም ብዬ እኮ ነው ስሙ እስከሚያስቡ።
ምግቡ 20 ሰከንድ አንሷል መሰለኝ።
ኧረ
በጣም ቆንጆ።
ቀጣይ።
እሺ፣ አሀ ጨረስን እኮ በእኔ ቤት።
ማርያምን እኛ ላይ
እሺ፣ እየተወያየ።
አቻናን ግን ደስ የሚል።
እሺ።
አይ አይ ይቅር።
ተዘጋጃችሁበት? ደረሳችሁበት?
ማነው የሚያስረዳው?
አዝማች እኔ ልግባ።
አዎ፣ ያላስረዳውን ያስረዳ በቃ።
ለጄሪ ታሳያት ነው እንዴ አንተ?
ማነው?
እኔ ነኝ።
አንቺ ነሽ የምታስረጂው። ቀጥል።
እሺ።
እኛ እኮ
የተሰጠሽ ደቂቃ 20 ሰከንድ ነው።
ነይ ተቀላቀይ።
ደቂቃው ተጀምሯል።
አንበሳ፣ ዝሆን፣
ይሄኛው ነገር ምንድን ነበር?
አውራሪስ፣ ነብር፣ ጅብ፣
አቦ ሸማኔ፣ ጉማሬ።
አልቋል ደቂቃችሁ።
ምንድን ነው?
ዝቅ ያለ እያልኳችሁ አንበሳ ስሉ እሺ።
Teen Wolf ነው ጭንቅላቴ ላይ የመጣው ጌታን መጀመሪያ።
እንዳለች።
እኔ ደግሞ ጉማሬ።
ቀበሮ እኮ እንደሱ
ባለው በቃ ውይ ቅርበሉኝ።
ቀበሮች።
ቀበሮ ነች እኮ ደግሞ።
ማነው የሚያስረዳው?
ማኪ።
አብርሽ።
አይ ያላስረዳ ተብሎ የገባሁት፣ ያላስረዳ ተብሎ ነው የገባሁት።
ማነው?
ያላስገባ ነው።
አስረጅ እባክሽ እንዴ።
ቀላል ነው።
አይ እንደተመቻችሁ።
አይ
ሁሉም ሰው
እስኪ ሊሆን እስኪ ካልሆነ እነሱ እንትን ይላል።
አስረጅ አስረጅ።
ማስረዳት ግን ችግር የለውም።
ተነሻ።
እንዴት
Like
እሺ፣ በጣም ታገስኳችሁ እንጂ እስኪ እናያለን።
ቆይ ጀምር ይበልሽ።
እሺ፣ የተሰጠሽ ደቂቃ 20 ሰከንድ ነው። ደቂቃሽ ተጀምሯል።
ቶሎ ቶሎ ገምች ባርኩ።
ተጀምሯል።
እኛ ካሜራማን አዴ action።
Cut, action.
አታሪ።
Cut.
Roll Episode scene።
Roll. እንዴ ከሆነ ነው። ማርያም።
በጣም በቃ በጣም።
እኛ እኮ ሲጀመር
አታውቂም። ስለ ሰሎሜ ምናምን አታውቁም።
በጣም ነው እንደማናውቀው በጣም ነው።
መጀመሪያ እኮ የሳትንላችሁ።
በጣም ወሬ አበዛችሁና ይኸውላችሁ በድራማው ማሸነፍ ናችሁ፣ በፊልሙ አይሆንም አሁንም ብለን ነው።
አራት ጥያቄዎች ተጠየቃችሁ። ይሄ ቡድን አንድ መለሰ፣ ይሄ ቡድን ሁለት።
ሁለቱም ለእነሱ ሞራል ለሚባል
ሁለት
ሰሎሜ እጅ ሰጥታለች።
ሰጥታለች። አዎ።
ግደለን ነው የምንል።
ግደለኝ ነው የምልህ።
ድል ለነ ሰሎሜ ሆኗል ማለት ነው። ሰሎሜ እንዴት ነው? ሰሎሜ እንዴት ነው? የነ ሰሎሜ Group አሸንፏል። የነ ሳምሪ group ተሸንፏል። So የነ ሳምሪ group ቅጣቱ የሚሆነው slow ዘፈን እንከፍትላቸዋለን። በሱ የወላይትኛ ሶስታችሁም
ማለት እንዴት ነው slow ተከፍቶ ወላይተኛ የሚመጣው?
ሶስት ሺህ ዝፈኝ ወላይትኛ።
እሺ፣ ከሳምሪ ነው የሚጀመረው። ከዋና ከመሪያችሁ ከመሪያችሁ ነው የሚጀመረው።
ጄሪ ተነሽ።
ኧረ ይሄ አሪፍ ነው። ማርያም እንደ ይሄ እኮ በጣም
ጀምር ጀምር። በጣም አሪፍ።
ሳትሽብር።
ኧረ ዳኛ ቀጥይ፣ ጨፍሪ ጨፍሪ።
እንዴ እንደዚህ አይደለም።
አታቆኛ። በጣም በጣም በጣም።
ማለት በጣም ነው።
ቅጣት እኮ ሊመቸን ይችላል። ቅጣት አንዴ እንደው ዘንድሮስ።
የተቀጣችሁ ያላችሁ።
ወላ
እሺ፣ እዛ ወደዛ። አዎ፣ እዛ ጋር ነው የምፈልገው።
እዚህ ጋር ልሁንልሽ።
እንድንታይ።
ወላይትኛ።
እኮ እንዴ ላስብ እንጂ ጄሪ እንዲህ እንዲህ ነው የጨፈርሽው አንቺ።
አይቻልም።
እኮ እያሰብኩ እንዴ ማቆን ሁለተኛ እኮ ነው። አንቺ እንዲህ እንዲህ አልሽ። እሺ እኔ ምን ልበል?
ምን እንዳለ።
አይ ወላይትኛ ተረድተሽዋል። ደግሞ ወላይትኛ።
ወላይትኛ በጣም ነው የተረዳሽ።
አመሰግናለሁ።
እሺ፣ ያው በዚህ decor
ያሳመሩልን።
ያሳምሩልን ስታር ዲኮሮች ናቸው። ለማንኛውም ፕሮግራም ማዘዝ ትችላላችሁ። ስልክ ቁጥራቸውን ከስር ታገኙታላችሁ። ደውላችሁ ማዘዝ ትችላላችሁ። ለሽምግልናም ለክርስትናም ለተለያዩ ፕሮግራሞች ይገኛሉ። አድራሻቸው ችሎት አደባባዩ ጋር ሲሆን በስልክ ቁጥሩ ደውላችሁ ማግኘት ትችላላችሁ። እናንተ ደግሞ እግዜር ይስጣችሁ።
እና መልካም የጥምቀት ሳምንት ይሁንላችሁ። እንወዳችኋለን። ቻው።